በዝርዝር ወደምንመለከተው ወደ ቀዳሚው ርዕሰ ጉዳያችን ነው የምንሻገረው። ቀዳሚው ርዕሰ ጉዳያችን የሚሆነው ቀደም ሲል እንዳስተዋወቅናችሁ የበጎ ፍቃድ ስራ በተለይም በክረምቱ ጊዜያት በተለያዩ ዘርፎች ሲከወን ነበረ። በዚህ ዓመት ብቻ አይደለም፣ ለረጅም ዓመታት ክረምትን መነሻ አድርገው ሲከወኑ የነበሩ የበጎ ፍቃድ ተግባራት ነበሩ። በጋውንም ተጠባጥበው የሚቀጥሉ የበጎ ፍቃድ እንቅስቃሴዎች አሉና ይህንን መነሻ በማድረግ የእውቅና አሰጣጥ ስነ ስርዓት ተካሂዶ ነበር።
አዎ፣ እንግዲህ እንደነዚህ አይነት መልካም ተግባራት ላይ የሚሳተፉ ወጣቶችን ሌሎችንም የህብረተሰብ ክፍሎችን ማበረታታት በተለይ በበጎ ፈቃድ አገልግሎት ላይ ለመሳተፍ ለሚፈልጉ በርካቶችም እንዳንድ መነሳሳትን የሚፈጥር ጭምር ነው። እንግዲህ የበጎ ፈቃድ አገልግሎት ስራዎችን ስናነሳ ወጪን በከፍተኛ ደረጃ የሚቀንሱ ናቸው። በበጎ ፈቃድ የሚሸፈኑ ስራዎችን በወጪ ደረጃ ሲገመቱም ከፍ ያለውን የገንዘብ መጠን ጭምር ይዘው የሚስተዋሉ ጭምር ናቸው። ለጋራ መልካም ዓላማም በጋራ የመሰባሰብ እንዲሁም ደግሞ ማህበራዊ መስተጋብርን የማጠናከርም የራሳቸው የሆነ የጎላ ፋይዳም አላቸው። ደጋፊ የሌላቸውን በችግር አረንቋ ውስጥ የሚገኙ የህብረተሰብ ክፍሎችንም ከዚህ ችግር ውስጥ የማንሳት ደግሞ ጠንካራ የሆነ ጉልበትም ጭምር ያላቸው ናቸው። ምክንያቱም በርካቶች ሲሰባሰቡ ኃይል ፈጥረው ስለሆነ ስራዎችን የሚሰሩት በአጭር ጊዜ ውስጥ በሰፊ የሚባሉ ስራዎችን ለማከናወንም የራሳቸውን የሆነ ሚና የሚወጡ ናቸው። እንደ ሀገርም እንግዲህ ምናልባት ህዝቦች ሲተባበሩ፣ ሲረዳዱ ምን ያክል ከፍ ያለ ችግርን በአጭር ጊዜ ውስጥ መርታት እንደሚችሉም ጭምር ማሳያዎች ናቸውና እንደነዚህ አይነት ሽልማቶች መከናወናቸው የራሳቸው የሆነ የጎላ ፋይዳም ያላቸው ናቸው።
በኢትዮጵያ ነባራዊ ሁኔታ ደግሞ በተለይም ከቅርብ ዓመታት ወዲህ የክረምት የበጎ ፍቃድ እንቅስቃሴዎች ታናናሾችን በማስተማር፣ ዩኒቨርሲቲዎች ውስጥ ያሉ ወጣቶች በሚሄዱባቸው አካባቢዎች ሁሉ ከታች የሁለተኛና የመጀመሪያ ደረጃ ትምህርት ቤት ተማሪዎችን የክረምት አጋዥ ትምህርቶችን ማስተማር፣ በጽዳት ስራ ላይ መሳተፍ፣ ችግኝ ተከላ፣ በተለይ ደግሞ በጣም ቅርብ ጊዜ የተጀመረው የአረጋውያንን ቤት የማደስ እንቅስቃሴዎች ከነዚህ በጥቂቱ ናቸው። እንደ አጠቃላይ ወጪን፣ ትብብርን የሚጠይቁ ስራዎችን በበጎ ፍቃድ፣ በመልካም ስሜት፣ በመልካም ተነሳሽነት ከሚከወኑ ተግባራት መካከል ከዚህ ከበጎ ፍቃድ እንቅስቃሴ ጋር ተያይዞ በተደጋጋሚ የሚነሳው ጉዳይ ሰዎች በጎ ፍቃድ ስራ ላይ እንዲሳተፉ ሊያበረታታቸው የሚችል የተሻለ ሀሳብ ሊኖር ይገባል በሚል ይነሳል። በተለይም ዩኒቨርሲቲ ውስጥ ያሉ ተማሪዎች በዩኒቨርሲቲ ቆይታቸው የበጎ ፍቃድ እንቅስቃሴ ላይ የሚሰማሩ ከሆነ ወደ ስራው ዓለም ሲገቡ ከሌላው በተለየ፣ ከሌላው በተሻለ መልኩ ስራ የማግኘት እድላቸው ከፍ እንዲል ማስቻል፣ በሌላ መንገድ በጎ ፍቃድ ክፍያ ባይኖረውም፣ በጎ ፍቃድ በምስጋና ብቻ ቢያበቃም፣ በሌላ መንገድ ሰዎች እኔም እንደዚህ ባደርግ እንደዚህ ያገኛለሁ ብለው ተነሳሽነት የሚፈጥሩበት መንገድ ሊፈጠር ይገባል በሚል በተደጋጋሚ ይነሳል። የሌሎች ሀገራትንም ተሞክሮ መነሻ በማድረግ።
አዎ፣ እንግዲህ መረዳዳት፣ መተባበር፣ ፍቅር የኢትዮጵያዊነት መገለጫ ነው ስንል እነዚህን አይነት ስራዎችን ደግሞ እውቅና መስጠቱ የራሱ የሆነ ሚናም ያለው ጭምር ነው። እንግዲህ የመረዳዳትን ሀገራዊ እሴትና ባህል ኦፊሻላዊ ማድረግ ወይም ደግሞ ወደ ህጋዊ እውቅና ጭምር ማምጣት ነው የሚሆነውና ምናልባት ወጣቶች የሚደክሙበት ነገር ዝም ብሎ ድካም ብቻ ሆኖ የማይቀር መሆኑን፣ ከዚህ ባለፈ ደግሞ እነሱን እየተከተሉ ሌሎችም አጋዥ የሌላቸውን በማገዝ የተጣለባቸውን ሀገራዊ አደራና ኃላፊነት ሁሉ መወጣት እንዳለባቸውና እንደሚችሉም ጭምር ማሳያ ነው። እንግዲህ ምናልባት እነዚህ አጋዥ ሆነው የሚነሱ ወጣቶች ደግሞ በእርጅና ዘመናቸው እነሱም ሌሎች ሊደርሱላቸው እንዲችሉም ጭምር የሚያስችል ነውና ምናልባት አንዱ ለሌላው ያለውን እየሰጠ የሌለውንም ቢሆን ደግሞ ኃይል እየፈጠረ ጉልበት እያጠራቀመ ከሌሎችም ጭምር እየተዋሰ የሚጠቃቀምበትና የሚረዳዳበት የራሱ ባህል ነውና እንደነዚህ አይነት የበጎ ፍቃድ ስራዎችን እውቅና መስጠቱ የራሱ የሆነ ትልቅ ጥቅም ያለው ጉዳይ ነው።
ዘንድሮ የተካሄደውን የእውቅና አሰጣጥ ፕሮግራም የተከታተለው ባልደረባችን ብሩክ ተስፋይ ነው። ይህንን ዘገባ አዘጋጅቷል። ከዘገባው ስንመለስ ደግሞ ከእንግዳ ጋር ቆይታ እናደርጋለን።
አንድ ማህበር ወይ አንድ ግለሰብ ለሰራው ነገር እውቅና ሲሰጠው ከዚህ በላይ የተሻለ ነገር እንዲያስብና መስዋዕትነትም እስከ መክፈል ለማድረግ ተነሳሽነት ይኖረዋል። የተቸገሩትን በመርዳት፣ አዛውንቶችን፣ እናቶችን፣ ጧሪ የሌላቸውን በመርዳት የምታገኘው እርካታ ነው። ሌላው ቤተሰቦቻቸው ያለፉ ህጻናቶችንም በመርዳት የምታገኘው ደስታ ነው። እዛ ላይ ነው እንግዲህ በጎ ስራዎችን እያከናሄድን ያለ ነው። በጎ ስራ ፍቃድ መምጣቱ ሰውን ተነሳሽነት ያደርጋል። እንደ ኢትዮጵያዊም ደግሞ ኢትዮጵያን ወደ ተሻለ ደረጃ እንድንሄድ፣ ንጹህ የጸዳች ሀገር እንድትሆን ያው እነዚህን ነገሮች ማከናወን በየጊዜው ጥሩ ይመስለኛል።
ችግኝ ላይ ተሳትፈናል፣ ደብተርም ላይ ተሳትፈናል፣ ጽዳትም ላይ በከፊል እንደዛው የደብተሩ ፕሮግራም ላይ የተቻለን አሰባስበናል። Thank you መባላችንና ወይም ደግሞ ከ thank you ም አልፎ ደግሞ ተምሳሌት መባል ደግሞ ሌላ ደስ የሚልና ሌላ ደግሞ እንድትሰራ ቀጣይነት እንዲኖረው የሚያደርግህ የሚያበረታታህ ነገር ነው ማለት ነው።
በጎ ስራ አይቆምም። ሲጀመር መንግስት ብቻው የሚችልበት ነገር አለ። መንግስት ማለት ህዝቡ ነው። እዚህ ያለው ወጣት ነው። እሳት የላሰው ወጣት የፈለገው ማስተባበር ማስተናገድ ይችላል። ይሄን ያደረገ ወጣቱ ከዚህ በላይ መስራት እንደሚችል የራሱን ሀሳብ ለህዝቡ ማገልገል የራሱን ጉልበት መጠቀም አለበት ወጣት በዚህን ሰዓት ነው።
እነዚህ ነገሮች ቀጣይ ሆነው በዚህ በበጋ ላይ በችግኝ ደረጃ እንኳን የተተከሉትን የግድ ዝናብ መጠበቅ ስለሌለብን ራሳችን ፕሮግራም ቀርጸን እየሄድን ማጠጣት አለብን። ሁላችንም እንደ ዜጋ ሀገራችን ለም እንድትሆንና የተሻለ አየር እንድንተነፍስና ለልጆቻችን ደግሞ የተሻለ ሀገር ለማስረከብ ይህን ነገር ቀጣይ ክትትል እንድናደርግ ያው ትልቁን ዝግጅት ማድረግ ጀምረናል እኛ በግላችን። እና እነዚህ ነገሮች ቀጣይ አድርገንም መንግስት ባወጣው መዋቅር ላይ እኛም ደግሞ በሚቀጥለው ያሉት ፕሮግራሞች ላይ አቅማችን የሚፈቅደውን ባሉ አባላቶች መልካም ፍቃድ ስላላቸው ሁሉንም ነገር እዛ ውስጥ ተሳትፎ ለማድረግ ያው ዝግጅትነቱን ጨርሰናል።
ይሄ የክረምት የበጎ ፈቃድ ተግባር በክረምት ብቻ ተሰርቶ የሚተው ሳይሆን በበጋም ጭምር እንዲቀጥል ከማድረግ አንጻር ስራዎች እየተሰሩ ያሉበት አግባብ ነው ያለው። እኛም ከዚህ አንጻር የራሳችን የሆነ በቂ ቅድመ ዝግጅት አድርገን ያጠናቀቅንበትና በበጋ የበጎ ፈቃድ ተግባራት ክረምት የተከልናቸውን ችግኞች ውሃ የምናጠጣበት፣ የምንንከባከብበት፣ የትራፊክ አገልግሎት፣ የተለያዩ ወገኖችን የተለያዩ ተማሪዎችን በትምህርት የመደገፍ ስራ፣ በሌሎችም ተግባራት እንደዚሁ የመደገፍ የበጎ ፈቃድ አገልግሎቱ በበጋም ጭምር ተጠናክሮ የሚቀጥል ነው የሚሆነው ማለት ነው። ለዚህም እንደ ፌዴሬሽን፣ እንደ አዲስ አበባ ወጣቶች ፌዴሬሽን አስፈላጊውን ቅድመ ዝግጅት አድርገን
በዚሁ ጉዳይ ላይ ቆይታ ልናደርግ እንግዳ ጋብዘናል። እንግዳችን አቶ ኃይለ ሰማዕት መርሃ ጥበብ ናቸው። የአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ ናቸው። ስለመጡልን አመሰግናለን።
እኔም ስለጠራችሁኝ አመሰግናለሁ።
መልካም።
በጣም እናመሰግናለን። እንግዲህ የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ በጣም ቅርብ ጊዜ ነው የተቋቋመው። በተለይ የበጎ ፍቃድ ስራዎችን ወጣቶችን ከማስተባበር አንጻርና እስቲ አሁን ላይ ቢሮውን የማደራጀቱም የማቋቋሙም ወደዚህ ተግባር የመግባቱ ስራ ምን ደርሷል?
እንግዲህ ያው ቢሮ ገና አመትም አልሆነው ከተደራጀ፣ ብዙ ስራዎችን እየሰራ ነው። ምክንያቱም ራሱንም ማደራጀት ብቻ ሳይሆን የበጎ ፈቃድ አገልግሎት ተግባራትንና የወጣቶችን ጉዳይ በዋነኛነት በከተማ አስተዳደሩ ደረጃ እየተከታተለ እየሰራ ያለ ነው። አሁን እዚህ የመጣሁበት ዋና ጉዳይ ደግሞ የበጎ ፈቃድ አገልግሎት ላይ ያው ያለፈው ክረምት እንዳያችሁት እናንተም በዚህ ፕሮግራም ያው ተምሳሌት ተብላችሁ ከሚዲያ ዘርፍ ተሸልማችኋል። ትልቅ የሆነ የበጎ ፈቃደኝነት ተግባርን የማስተማርና በህብረተሰቡ ዘንድ የማስረጥ ስራዎች በስፋት እየተሰራ ነው ማለት ነው። ከነ ጎደሎ ሁኔታዎችም ውስጥ ሆኖ እንኳን ቢሆን በዛ ደረጃ መስራት ተችሏልና ብዙ ባለፈው ክረምት ብዙ ድሎችን ያው ብዙ ነገር የእናንተ ሚዲያም ስለዘገበው ማከናወን ተችሏል። ቢሮውን ከማቋቋም በዘለለ ማለት ነው።
እንደው በዚህ አጭር ጊዜም ቢሆን በበጎ ፈቃድ ስራዎች የተገኙ ለውጦች ምንድን ናቸው? ምን ያክል ስራዎችን ለመሸፈን ተችሏል? የሚሰጠው ሽልማትስ ምን ያክል ነው የሚያነቃቃው የሚለውን ጉዳይ እናንሳ እስኪ።
ምናልባት በቁጥር መግለጽ ከተቻለ በእኛ መዋቅር ብቻ ከ181 ሚሊዮን ብር በላይ ነው
181 ሚሊዮን
ሚሊዮን ብር በላይ ማስቀረት ተችሏል። ከመንግስት ወጪ ሆኖ ሊሰራ የሚችሉ ነገሮችን ማለት ነው። በአጠቃላይ ከአገልግሎት አንዳንዶቹ ደግሞ በገንዘብ ማይተመኑ፣ በገንዘብ ማይለኩ፣ ለምሳሌ የደም ልገሳ በገንዘብ አትለካውም። ህይወትን ነው የሚሰጡት። ከሚተርፍ ህይወታቸው ላይ የማይተርፍን ህይወት ነው የታደጉትና ለምሳሌ የሀገሪቱን ግማሹን 50% 25,000 ዩኒት ደም የአመቱን የአዲስ አበባ ከተማ አስተዳደር ወጣቶች ናቸው ያሰባሰቡት። በተለይ በአዲስ አበባ ወጣቶች ማህበር አካባቢ ያሉ ጠንካራ ወጣቶች አሉን ማለት ነው፣ ከክልል አደረጃጀቶች ጋር ተያይዞ። ስለዚህ በገንዘብ ባትተካውም እንደዚህ አይነት ነገሮች ተሰርተዋል። እስከ 1.5 ሚሊዮን ህዝብ ነው በድግግሞሽም ሊሆን ይችላል ተሳትፎ ያደረገው እና ትልቅ ፋይዳ ነበረው። ለዛም ነው ይሄ ፕሮግራም የእውቅና መድረኩ ማለት ነው ተምሳሌት ተብሎ እንደ መጀመሪያ ፕሮግራም አድርገን ይዘነው የመጣን። በሚቀጥሉት ዓመታት ግን አገሪቱ ውስጥ ካሉት የሽልማት ተቋሞች ልክ እንደዛ ጠንካራ ሆኖ በራሱ የቆመ ሆኖ ሌሎቹንም አካላት በደንብ አድርጎ በየአመቱ በበጎ ፈቃድ አገልግሎት ውስጥ ከፍተኛ አስተዋጽኦ ያደረጉ ሰዎችን award ማድረግ እንዲችል ነው እኛ እንደ መነሻ ይህን ፕሮግራም ያዘጋጀነው።
የበጎ ፍቃድ እንቅስቃሴ ላይ ከሚነሱ ጉዳዮች አንዱ ብዙ በጎ ፈቃደኞች ይበዙ ዘንድ፣ የነበሩ በጎ ፈቃደኞችን በተደጋጋሚ በጎ ፈቃድ ስራቸውን ይቀጥሉ ዘንድ እንደዚህ አይነት የማበረታታት እውቅና የመስጠት ስርዓቶች ናቸውና ምናልባት ከአሁን በኋላ አስቀጣዩ ስራዎች ምን ይሆናሉ? ይሄስ በራሱ ምን ይፈጥራል ተብሎ ማሰብ ይቻላል?
በዋነኛነት በጎ ፈቃደኝነት ያው የሽልማት ጉዳይም አይደለም። ሰዎች በጎ መሆንን ለራሳቸው ብለው የሚያደርጉት ነገር ነው። ግን ሁልጊዜም ቢሆን በማበረታታት ውስጥ ጎሽ ሲባል ሰው በጣም ደስ ይለዋል። ለራሱም ባይሆን እንኳን ሌሎቹ ሰዎች ወይ እንደዚህ አይነት ስራም አለ ብለው እንዲማሩ ያደርጋልና እኛ ሰዎቹን ምንም የምንጨምርላቸው ነገር አይኖርም። ግን በጎነታቸው ውስጣቸው ያለውን የተቀበረ በጎነት እንደገና በበለጠ እንዲያወጡት ያደርጋል እንጂ የምንሰጣቸው በጣም ተራ የሆነ የዋንጫ ወይም የሰርተፊኬት ሽልማት ነው። ግን እዛ ውስጥ ያለው መልእክት ግን ተምሳሌት ነህ አንተ ለሌሎቹ ያደረግከው በጎ ነገር በገንዘብ፣ በጊዜ፣ በጉልበት ሁሉን ነገርህን አድርገሃልና እግዚአብሔር ያክብርህ ስንለው ሌላው ሰው እንደዛ አይነት ነገር ውስጥ መግባትን ይፈልጋል ማለት ነው። እና ትልቁ ነገር ምንድን ነው? በእኛ ሀገር በሙሉ በበጎነት ነው የምትሰራው ሁሉም ነገር። እናንተ እኮ በጎነት ከሌላችሁ እዚህ መጣችሁ ቁጭ አትሉ። ለምንሰራው ነገር ሁሉ በጎነት አለ። የግድ ደመወዝ ቢከፈለንም በእያንዳንዱ ነገር ውስጥ ሰዎች በጎ መሆን አለባቸው። በጎ ካልሆነች ዓለም ራሷ መቀጠል አንችልም ማለት ነው። ስለዚህ more እኛ ሀገር ላይ ደግሞ አሁን በጎነት በጣም የሚያስፈልግበት ሰዓት ስለሆነ ይህንን ከግምት ውስጥ አስገብተን ነው እንግዲህ በጎዎችን ማበርታት አለብን ብለን ተምሳሌት የመጀመሪያውን ሽልማት ያከናወን ነው።
እውነት ነው። አሁን በቅርቡ በነበረን መረጃ በቻይና ሀገር ውስጥ ጠንካራ ሰራተኞችን ለማበረታታት በሚል አለቆቻቸው እግራቸውን እያጠቡ ያላቸውን ክብር ጭምር የገለጹበት ነው። አሁን ይሄ እንግዲህ በገንዘብ ደረጃ የሚለካ አይደለም። ምክንያቱም ምንም ያን ያክል በ cash ኪሳቸው ውስጥ የሚገባ ነገር የለም። ነገር ግን ለሰሩት ስራ እውቅና መስጠት እንዲሁም ደግሞ ወደፊትም ጠንካራ ስራዎችን እንዲሰሩ መነሳሳትን የሚፈጥር ጭምር ነውና አንዳንዴ የሚሰጠው ሽልማት የገንዘቡ መጠን ወይም ከፍ ማለትና ዝቅ ማለት ሳይሆን ለስራው እውቅና መስጠቱ በጎዎችን እንዲበዙ እንደሚያደርጋቸው ግልጽ ጉዳይ ነው። በተለይ የእናንተ ማስተባበሪያ ቢሮ ደግሞ በከተማ አስተዳደሩ ስር የሚንቀሳቀሱ በርካታ ወጣቶችን እንደሚያገኝ አንድ ህጋዊ ተቋም፣ በተለይ ወጣቶች በቀጣይስ በእንደነዚህ አይነት ተግባራት ላይ እንዲሳተፉ ምን አይነት ስራዎችን ነው እየነደፋችሁ ያላችሁት? በከተማ አስተዳደሩ ውስጥም ደግሞ በርካታ አገልግሎት ሰጪ ተቋማትም ጭምር አሉና በእነዚህ ተቋማት ውስጥ አገልግሎት የሚሰጡ ሰዎችም በበጎ ምግባር ህዝቦችን ወይም ዜጎችን ማገልገል እንዲችሉ ውስጥ ምን አይነት መነሳሳት እንዲፈጠር ነው እየሰራችሁ ያላችሁት?
ቆንጆ ነው። መጀመሪያ ስለ ቻይናዎች ያነሳው ነገር ላይ አንድ ነገር እንደው ማከል ፈለግኩ። እግራቸውን ዝቅ ብለው ሲያጥቧቸው ሰራተኞቻቸውን፣ እኔ የሰው ልጅ ማሰቡ ሳይሆን ሞራሉ ነው ይሄ ክፉና በጎ የሚባሉ ነገሮችን የመለየት ሰብዕናው ነው ሰውን በልዩ ሁኔታ ከእንስሳ ያልቀዋል ብዬ የምወስደው። አንዳንዴ እንደ ሰው ሊያስቡ የሚችሉ እንስሳዎች እያየን ስለሆነ ግን የሞራል ጥያቄ ነው እኛ ሰዎች እና በዛ ውስጥ እነዛ ሰዎች ምን ያክል ዋጋ እንዳላቸው value ለነሱ የተሰጣቸው ዋጋ ክብር ከፍ ያለ መሆኑን ማሳያ ነው። ስለዚህ በበጎ ፍቃድ አገልግሎት የተምሳሌታዊ ስራ ላይ ስትሆን የዋጋ ደረጃ የሰው ልጅ ዋጋ በገንዘብም በምንም የማይተመን ክብር ያለው ፍጡር መሆኑን የምታሳይበት ስለሆነ እንደዚህ አይነት ነገሮች መበረታታት አለባቸው። ታላላቆቹ ዝቅ ብለው ታናናሾቻቸውም በማክበር በማሳየት ነው እንትን የሚያደርጉት። እንግዲህ እኛ ይሄ ተቋም መቋቋሙ ትልቁ ነገር አንዱ award ኡን የተሸለመው የአዲስ አበባ ምክር ቤት ነው። የአዲስ አበባ ምክር ቤት እና የክቡር ከንቲባው ናቸው እንግዲህ በዋነኛነት የዚህ ሽልማት ባለቤት የሆኑትና እነዚህ ሰዎች እነዚህ ሰውየውና ተቋሙ ይህንን ቢሮ ባያቋቁም እኛ አንኖርም። ስለዚህ እንደ ምክር ቤት አንድ ትልቅ እርምጃ ወደፊት እንድንሄድ አድርገውናል። ግለሰቡ ደግሞ እንደ ግለሰብም በነገራችን ላይ የተመረጡት እንደ ማንኛውም ሰው ቁጭ ብሎ በኮሚቴ ቀርበው ነው እንጂ ዝም ብለው mayor ስለሆኑ ምናምን አይደለም። እንደ ግለሰብ volunteer ነበሩ። ይሄ ነው የታየው ነገርና ነገ ከነገ ወዲያ የተሻለ ወጣት እንዲፈጠር አርአያነቱም ተምሳሌትነቱንም በተግባር በገሃድ ያሳዩን የነበሩ አካላት ስለነበሩ በዛ ደረጃ መሸለም ችለዋል። ወጣቱ ከዚህ በኋላ ለወጣት ብቻ አይደለም በጎ ፈቃድ አገልግሎት እኛ ተቋማችን እስከ senior citizen package ኦች ድረስ ይሄዳል። ምክንያቱም ሀገሪቱ በጣም ረጃጅም እድሜ በስራ ውስጥ ቆይተው እድሜያቸው ያው ለጡረታ ከደረሰ በኋላ አንዳንድ ሰዎች ሀገሪቱ ብዙ ልትጠቀምባቸው የምትችል፣ እንደውም የሰለጠኑት ሀገሮች እንደዛ በጣም ነው የሚጠቀሙባቸው። በዛ ደረጃ ያሉትን ሰዎች ራሱ access እያደረግን አይደለም ያለ ነው። ስለዚህ ሀገራችን ላይ ይሄ ተሞክሮ ይሄ ልምድ ሰፍቶ ሀገሪቱ በብዛት በጎ ፈቃደኞች ተሳትፎ እያደረጉ የሚቀይሯት ሀገር እንድትሆን በቋሚነት ባህል ሆኖ እንዲቀጥል ነው እንግዲህ የኛ ቢሮ በማዕቀፍ፣ በሰነድ ዝግጅቶች፣ በፖሊሲ፣ በነዚህ ህጋዊ አሰራሮች እንዲታገዝ ጥረቶች እየተደረጉ ነው ያሉ ማለት ነው።
መልካም። ምናልባት ክረምቱን መነሻ ተደርጎ ነው ቀደም ሲል የተካሄደው ሽልማት የእውቅና አሰጣጥ ፕሮግራም የነበረውና በጋ ውስጥ በምን አይነት ዘርፎች ላይ የበጎ ፍቃድ እንቅስቃሴዎች ይኖራሉ ብለን እናስብ?
በነገራችን ላይ የክረምት በጎ ፈቃደኞችን ካወደስን በኋላ ለበጋ ደግሞ ክቡር ከንቲባው በጎ ፈቃድ ስራዎችን እንድትሰሩ ብለው ያው ተከፍተዋል። በእኛ በኩል ያልቆሙ ስራዎች አሉ። ለምሳሌ የአረጋውያን ቤት እድሳት እስካሁን ድረስ አለ። በቃ ሰው እየመጣ ነው። በደንብ promote ስለተደረገ መስራት እፈልጋለሁ፣ ማገዝ እፈልጋለሁ የሚል ሰው እየመጣ ነው። የትምህርት ቤት ምገባ ላይ በ group እየሆኑ እየተደራጁ ትምህርት ቤቶችን መመገብ እንፈልጋለን የሚሉ ቅን የሆኑ ኢትዮጵያውያኖች እየመጡ ነው። ስለዚህ ለወቅቱ በሚመቹ አይነት የዘርፎች የበጎ ፈቃድ አገልግሎቱ ይሄዳል። Even በበጋ የችግኝ ክረምት የተተከሉ ችግኞችን እንክብካቤ በደንብ እየተሰራ ነው ያለው ከአካባቢ ጥበቃ ጋር በመሆን። ሌሎቹም እንግዲህ በወጣት ማዕከላት ላይ ደግሞ እኛም የእኛን ሴክተር የሆነውን area ም እዛም አካባቢ ትኩረት ሰጠን እንሰራለን ማለት ነው። እንግዲህ በጎ ፈቃደኞች በሚፈልጓቸው ዘርፎች እኛ ያላየነው እናንተ ያላያችሁት ሌሎች ያዩት ዘርፍ ካለና ለሀገሪቱ በዚህ ደረጃ ሊሰራ የሚችል ነገር አለ ብሎ የሚመጡ ሰዎች ካሉ የእኛ ቢሮ ክፍት ነው እነሱን ለመርዳት ማለት ነው።
ያው መልካም፣ እንግዲህ የተጠቀሱት ዘርፎችም ብዙ ናቸው። ያልተጠቀሱም ደግሞ ሌሎች ዘርፎች ካሉና በዚህ ዘርፍ ላይ ማህበረሰቤን ባገለግል የተሻለ ነው ብለው ለሚያስቡ ሰዎችስ እናንተን በምን መንገድ ነው የሚያገኟችሁ? የሚያገኙበት ክፍት መንገድም ካለ በዚሁ ጠቁመን እናጠቃልላለን።
አዎ፣ እሱን ነው ያልኩት። እኛ አይደለንም የምንወስነው ይሄን ይሄ ይሰራ አንልም። አገሪቱ demand የምታደርገው ነገር ይኖራል በዚህ ሰዓት። ስለዚህ በተለይ በውጭ ሀገር የቆዩ ብዙ የበጎ ፈቃድ አገልግሎት ልምድ ያላቸው ሰዎች ሲመጡ የእኛ ቢሮ 5 ኪሎ የአዲስ አበባ የወጣቶችና የበጎ ፈቃድ ማስተባበሪያ ቢሮ ይባላል። ከቅድስተ ማርያም ቤተክርስቲያን ጀርባ የስፖርት ኮሚሽን ህንፃ ላይ ነው ያለ ነው። ስለዚህ እዛ በየትኛውም ደረጃ ያለ ሰው በዚህ እየመጡ የሚያገኙንም ሰዎች ስላሉ አሁን በፌስቡክም page ኣችን በደንብ ተደራሽ እየሆነ ነው። በቅርቡም እንግዲህ እንደዚህ በቴሌቪዥንም በቋሚነት የተወሰኑ ፕሮግራሞችን እያስተላለፍን ገና ተቋማችንም ጭምር ነው ያስተዋወቅ ነውና መጥተው በማንኛውም ጊዜ ሀገራቸውን ወገናቸውን መርዳት ለሚፈልጉ ሰዎች ቢሮው በመንግስት በኩል ያለውን ምቹ ሁኔታ ወይም ድጋፍ ለመስጠት ክፍት መሆኑን መግለጽ እፈልጋለሁ።
መልካም። አቶ ኃይለ ሰማዕት መርሃ ጥበብ ስለ ጊዜው ስለ ሀሳቡም እጅግ አድርገን እናመሰግናለን። መልካም ቀን።
እኔም እግዚአብሔር ያክብራችሁ እዚህ ስለጋበዛችሁ።
መልካም